ማርያም ተዐቢ እምኵሉ ፍጥረት፣ ማርያም ተዐቢ እምኵሉ ፍጥረት፣ ኢያውዐያ እሳተ መለኮት፣ ኢያውዐያ እሳተ መለኮት፣ ማርያም።
ሰላም ጤና ይስጥልኝ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ እንኳን ለጾመ ነቢያት ወይም ለገና ጾም በሰላም በጤና አደረሳችሁ አደረሰን። ዛሬ የገና ጾም ለምን እንጾማለን? ለምንስ የነቢያት ጾም ተባለ? በስመ አብ
ማርያም ተዐቢ እምኵሉ ፍጥረት፣ ማርያም ተዐቢ እምኵሉ ፍጥረት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾመ ነቢያት ወይም የገና ጾም ከሰባቱ የአዋጅ አጽዋማት መካከል አንዱ ሲሆን ጾመ ነቢያት የተባለበት ምክንያት ነቢያት ስለጾሙት ነው። ነቢያት የጾሙት ስለምንድን ነው ቢሉ ለአዳም የተሰጠውን 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚለው የተስፋ ቃል በማሰብ ከሰማይ ሰማያት ይወርዳል፣ ከድንግል ማርያም ይወለዳል፣ በሞቱም ሞት የተፈረደበትን የሰው ልጅ ነፃ ያወጣል ብለው ይህንን ጾም ጾመውታል። ይህንን ጾም የትኞቹ ነቢያት ናቸው የጾሙት ቢሉ ሊቀ ነቢያት ቅዱስ ሙሴ 40 ቀን ጾሟል። ዘፍጥረት 34:27 ላይ ነቢዩ ኤልያስም ጾሞታል 40 ቀን፣ አንደኛ ነገሥት 19:1። በተጨማሪም በተለያዩ ጊዜና በተለያዩ ዘመናት የተነሱ የተለያዩ ነቢያት እዝራ፣ ነቢዩ ነህምያ፣ ነቢዩ ዳንኤል እንዲሁም ክቡር ዳዊት ጾመውታል። ነቢያት ይወርዳል ይወለዳል ብለው ከጾሙ እኛ እርሱ ወርዶ ተወልዶ ተሰቅሎ ካዳነን በኋላ ያለን የአዲስ ኪዳን ክርስቲያኖች ስለምን የነቢያትን ጾም እንጾማለን ቢሉ እኛ የነቢያትን ጾም የምንጾመው እንደቀደሙት ነቢያት ይወርዳል ይወለዳል እያልን ሳይሆን የቀደሙት ነቢያት ይወርዳል ይወለዳል እያሉ የጾሙትን በማሰብ በመጾማችን ድህነተ ሥጋ ድህነተ ነፍስ፣ በረከተ ሥጋ በረከተ ነፍስ እናገኝበታለን። ጾመ ነቢያት ወይም የገና ጾም ከኅዳር 15 ጀምሮ እስከ ታኅሳስ 29 ቀን ድረስ ይጾማል ማለት ነው። ይሄ ጾም የተለያዩ ስያሜዎች አሉት። አንደኛ ጾመ ነቢያት ይባላል። እግዚአብሔር ወልድ ኢየሱስ ክርስቶስ ዓለምን ለማዳን ሲል የሰውን ሥጋ ስለመልበሱ፣ ወደ ግብፅ ስለመሰደዱ፣ በባሕረ ዮርዳኖስ ስለመጠመቁ፣ በትምህርቱ ብርሃንነት ጨለማውን ዓለም ስለማብራቱ፣ ለሰው ልጅ ድነት ልዩ ልዩ መከራ ስለመቀበሉ፣ ስለመሰቀሉ፣ ስለሞቱና ትንሣኤው፣ ዕርገቱና ዳግም ምጽአቱ በየዘመናቱ የተነሱ ቅዱሳን ነቢያት በመንፈስ ቅዱስ ተቃኝተው ትንቢት ተናግረዋል። ትንቢቱ ደርሶ ተፈጽሞ ለመመልከት አንሥእ ኃይለከ ፈኑ እዴከ፣ ኃይልህን አንሳ እጅህን ላክ እያሉ በጾም በጸሎት ተወስነው አምላክ ሰው የሚሆንበትን ጊዜ በቀናት፣ በሳምንታት፣ በወራትና በዓመታት እየሳሉ ሲጠባበቁ ቆይተዋል። ይሄ ጾም የእግዚአብሔር ሰው መሆን ሲጠባበቁ የኖሩት የነቢያት ትንቢት ጸሎት በጌታ መወለድ ፍጻሜ ያገኘበት ወቅት በመሆኑ ጾመ ነቢያት ወይም የነቢያት ጾም እየተባለ ይጠራል። ሁለተኛ ጾመ አዳም ይባላል። ለአዳም የተነገረው የድነት ተስፋ ተፈጽሞበታልና ጾመ አዳም ወይም የአዳም ጾም ይባላል። ሌላው ሶስተኛ ጾመ ስብከት ይባላል። ስለ እግዚአብሔር ሰው መሆን በስፋት ትምህርተ ወንጌል የሚሰጥበት ወቅት በመሆኑ ጾመ ስብከት እየተባለ ይጠራል። ሌላው ጾመ ልደት፣ የልደት ጾም ይባላል። የጾሙ መጨረሻ መፍቻ በዓል ልደት በመሆኑ ደግሞ ጾመ ልደት በመባል ይታወቃል። እንዲሁም ጾመ ሐዋርያት ይባላል። ቅዱሳን ሐዋርያት በዓለ ትንሣኤ ዐቢይ ጾምን ጾመን እናከብራለን፣ በዓለ ልደትንስ ምን አድርገን እናከብረዋለን? በማለት ነቢያት የጾሙት ከልደተ ክርስቶስ በፊት ያለውን ጾም ጾመዋልና በተመሳሳይ መልኩ ይሄ ጾም ጾመ ሐዋርያት ይባላል።
ሌላው ይሄ ጾም ጾመ ፊልጶስ ተብሎ ይጠራል። ሐዋርያው ቅዱስ ፊልጶስ በአፍራቅያን አውራጃ ሁሉ እየተዘዋወረ በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስም ወንጌል በማስተማር ድንቅ ድንቅ ታምራትን በማድረግ ብዙዎችን ወደ አማነ እግዚአብሔር ሲመልስ ቆይቶ ትምህርቱ በማይቀበሉ የአፍራቅያን ሰዎች አማካኝነት በሰማዕትነት አርፏል። ደቀ መዛሙርቱ ስጋውን ሊቀብሩ ሲሉም ስለተሰወረባቸው የሐዋርያው ስጋ ይመለስላቸው ዘንድ ሱባኤ ይዘው በጾም በጸሎት ተወስነው በለመኑት ጊዜ እግዚአብሔር ልመናቸውን ተቀብሎ በሦስተኛው ቀን መልሶላቸዋል። ስጋውን አስክሬኑን በክብር አሳርፈውታል። ደቀ መዛሙርቱ የሐዋርያውን ስጋ ካገኙ በኋላ እስከ ጌታችን ልደት ድረስ ጾመዋል። ስለዚህም ጾመ ነቢያት፣ ጾመ ፊልጶስ እየተባለ ይጠራል። ከዚህ ሁሉ ጋርም ወልደ አምላክ ክርስቶስ በግብር መንፈስ ቅዱስ እንደምትጸንሰው እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ካበሰራት በኋላ እመቤታችን ሰማይና ምድር የማይወስኑትን አምላክ ጸነሰ። አሜን። አስጀምሮ ላስፈጸመን ላያሉ ለሉ እግዚአብሔር ክብር ምስጋና ይግባው። የአባቶቻችን የቅዱሳን ሐዋርያት፣ የጻድቃን፣ የሰማዕታት በረከታቸው ምልጃቸው ከሁላችን ጋር አይለየን።